እና የምርሽን ነው? እና ድንግልናዬን ሰጠሁት ነው የምትይ?
አዎ ዚዙዬ፣ ከቀን ወደ ቀን ጸባዩ እየተቀየረብኝ ሲመጣ ምናልባት አብሬ ካላድርም ስላልኩት ይሆናል ብዬ አብሬ አደርኩ።
ሀና ግን ያምሻል። አብረሽኝ ካላደርሽ ብሎ ጸባዩ የሚቀይርብሽ ከሆነ ጥንቅር ብሎ ቢቀርስ?
በጣም ነው ያፈቀርኩት ዚዙ፣ በጭራሽ ላጣው አልፈልግም።
ሀና ግን አንድ ነገር ልንገርሽ፣ ለማይገባው ሰው ነው እንደዚህ እየሆንሽ ያለሽው። ቆይ አሁን እሺ እዚህ ነይ ብሎሽ ነው የመጣው?
ኧረ አይደለም፣ ስደውልለት ስልክ አላነሳም ሲለኝ እዚህ ብመጣ ላጣውም ብዬ ነው የመጣሁት።
ኡፍ፣ አንቺ ልጅ ግን ብሶብሻል። በይ አሁን ደርሰሽ ነይ፣ እኔ እዚህ ጋር እጠብቅሻለሁ።
ማን ነው ሰውየው?
ጆዬ እንዴት ነህ?
ደህና ነኝ።
ደህና ነሽ? Hi።
እንዴ ሀና፣ ከየት ተገኘሽ?
ጠፋክ እኮ፣ ስደውልልህም ደግሞ አታነሳም።
Okay፣ ሀና ማለት አንቺ ነሽ?
አዎ።
ሰሚኛለሽ? ከዚህ በኋላ ከእሷ አጠገብ እንዳላይሽ እሺ?
በቃ አበባውን አሸክመህ ላከው ወንድሜ።
ወንድም፣ መግቢያው ቤት በኩል ይሆን?
ይኸው ይኸው፣ በዚች ጋር፣ በዚች ጋር እንደዚህ።
ሰላም ዋል ወንድሜ።
በፌስቡክ የተዋወቃት ተገጨ።
ሕይወቴን የዘራሽ በመሞት መካከል።
ወይኔ ሲያሳዝን።
ወይኔ ወይኔ ወንድሜ።
ሰላም ምርጥ ያዝ፣ እንዴት ናችሁ? ይትቤ ነኝ። እንኳን ወደ ቻናሉ በድጋሚ መጣችሁ። ላማኑ ሉፒስ እኔ በጣም ደህና ነኝ። ሁላችሁም በያላችሁበት መልካም ነገር ይግጠማችሁ። ዛሬም ደግሞ ለእናንተ የአበር ቪዲዮዎችን ይዤላችሁ መጥቻለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ቪዲዮውን ደግሞ ሰው እንዲደርስ like ብታደርጉልኝ ይረዳኛል ማለት ነው። ወደ ቪዲዮ።
ባለፈው አይተሻል አይደል? ይሄ ጎል ገባ ነው አስገባ ብለው እንዴት ፎቅ እስከሚንቀጠቀጥ፣ በቃ ሀገር የተወረረ እስከሚመስል ሲረብሹ ከተማ አይተሻል። በቃ ሰው ልጅ ሲፈልግ እንደዛ ነው። አንቺ ሰኞ ደውሎ ቀጣይ ለባታ ማርያም የሚደውለውን ሰውዬ ይህ ያገባኛል፣ አያገባሽም፣ የኔ እህት አያገባሽም። ይልቅ አንቺ ስለ ራስሽ ህይወት ግድ ያግባሽና ራስሽ ላይ ስሪ። አው ራስሽን ወደጂ ምረጪ። ልክ እንደ ኳሱ ህይወትሽን አንቺም ተር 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 ብለሽ
ቶሎ ቶሎ ካልደወልክ ችግር አለ ማለት።
ፎቅ የመሰለ ሰውዬን እየታካሽ ህይወትሽንና እድሜሽን አታቃጥይ ነው ቆንጆ please።
Positive way እንድትረዱት ከመፈለግ ነው የተመከራችሁትን ምክር ማለት ነው። ዲያስፖራ ጀለስ ሲመጣ
በቃ ያለባቸው በቃ አሜሪካ ሄደ ምናምን
አለባቸው። እዚህ ቀብር የሄድኩት ስሜ ነው። እዛ QR code ነው የምባለው ስሜ። እሺ QR code እዛ እንዴት እንዳገባሁት basketball ምናምን አታውቁም?
QR code።
እኛ ምንም አናውቅም።
አዎ።
ኧረ እስካላርግ።
አይ baby፣ አንተ baby ነው የምላት። አንተ ስለ እግዚአብሔር በላት።
Baby ዬ ማናቸው? አጋቾች ናቸው። ኧረ አምልጥ baby።
ጓደኛዬ እኮ ነው ታራ፣ አጋች አይደለም። አጋች መስላት።
ኧረ ጓደኛ
ጓደኛዬ ታራ ነው። እሺ baby ዬ፣ baby ዬ፣ ጓደኛዬ ታራ ነው። ይሄን ሱፍ እኔ ነው ያመጣሁለት ነው የምታየው። ይሄንን እንኳን እንደምታይ ይሄንን ባለፈው ዓመት ስመጣ ያመጣሁለት እሱ ልብስ ነው። ይሻላል baby ዬ።
ምንድን ነው አንተ ግን እኔ ለብር መስሎ ነው የምከተልህ? ብር ፈልጌ መስሎ ነው ካንተ ኋላ ኋላ የምከተልህ?
Baby አንዴ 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 baby አንዴ።
ነገረኛውን ቅጥቅጥ የምከተልህ ብር ፈልጌ መስሎ ነው?
ምን አልክ? እና ለምን ፈልጌ?
ዶላር ፈልጌ ነው።
ጨዋታ አልተመቸኝም፣ አልወደድኩትም። የአሁኑ ጨዋታ እንዳትደግመው እሺ፣ ከአሁን በኋላ አለብኝ።
አይቼዋለሁ በለው።
ይምለን መንዝሯ።
አይ ዲያስፖራ፣ አይ ዲያስፖራ፣ እዛ ስንት ስራ ስንት መከራችሁን አይታችሁ ያመጣችሁትን ዶላር እዚህ መታችሁ አበሻ ይመጣል። በቃ እንዲህ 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 እያለ እሱ ላይ ንስ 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 እንዲህ እንዲህ ንስ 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 ንስ። ነገሩ እኛ እንደዚህ ካላሽቃበጥንላችሁ ማን እዛማ ሀገር ከሁሉም እኩል ናችሁ።
ለተጋጣሚ አሁን ምን መልዕክት ታስተላልፋለህ ከውድድሩ በፊት?
ንስሐ ግባ፣ ጸልይ
እሺ።
እና ሲይዝህ ደጋግሜ ብዬዋለሁ፣ እጅ ስጥ።
ተጋጣሚ ስለ አንተ የሚፈራው ነገር
ሁሉም ነገር grappling ኤን ይፈራዋል።
እሺ።
ምን ይሄ ልጅ ግን
ብዙ ሰዎች እኔ እሱን በጁጂትሱ መሬት ላይ ከወረደ ብቻ ማሸነፍ ይመስላቸዋል። ግን መፍራት ያለበት ከ grappling በላይ የኔ striking ability እና የ knockout power ነው። በጣም explosive፣ በጣም አሪፍ cardio አለኝ እና fight ሳደርግ ደግሞ በጣም smart በሆነ መንገድ ነው fight ማድረገው።
ንስሐ ግቡ።
ስለዚህ like ተአምር መፈጠር አለበት።
ታስታውቃለህ እኮ ይሄ ከባድ ነው። ምንድን ነው ይሄ?
Damn በቃ።
ይህ ቲሸርት እንግዲህ የዚህ fight ማስታወሻ ብለን ያሰብነው የሰራነው merch ነው። እዚህ ጋር እንደምታዩት እኔና ተፋላሚው አለ።
ንቃተ ህሊና ነኝ።
አዎ፣ መንቁላል ሲመታ መንፈሱ ሲወጣ ይታያል። እዚህ ጋር ካረኮ ደግሞ የሁለቱ አይን አንድ አይነት ነው።
መንፈሱ አህያ ነው።
That was done intentionally.
ጆኒ ጋራ ቀጣይ የምትፋየተው አካል መጀመሪያ ንስሐ ገብተህ መግባት አለብህ ring ውስጥ። ምክንያቱም ከ ring ኡ በህይወት አትወጣም ማለት ነው። ፌሰናው ራሱ በቃ የሚያይህ እይታው ብቻ በቂ እኮ ነው። ጆኒ ግን በጣም ነው የሚያስፈራው።
የድሃ ልጅ ሂድና እኩያ እንፈልግ።
እኔ እኮ ይህቺን ስድብ ግን በጣም ነው የምጠላት።
የሌለ ጠኔ ሊገለኝ ነው።
እቴትዬነ እኔ ራሱ የሌለ ጠይቆኛል።
እሺ ምን እናድርግ? ስራም የለም።
በቃ ታች ሰፈር ተፍ ተፍ እዬ ልምጣ።
አቡሌ መቼም ልትሰርቅ አይደለም።
እና ከየት አመጣለሁ?
ፊጋው ያለውን መቼም አትረሳውም አይደል?
አዎ እሱማ። እና ምን እናድርግ?
በቃ የአራዳ ልጅ አይሰርቅም። ጠይቅ።
ወይኔ አቡሌ።
ምን ሆንክ?
በእጄ ማድረግ እየቻልኩ መለመኔ።
መለመንና መጠየቅ ይለያያል።
አንድ ነው። እባክህ ሸሚዙን ስጠኝ። እንዳይመታሽ እንዳይመታሽ።
ወይኔ በዳድ ምንድን ነው?
ልታሰምጣ ነው?
ምች ነዋ። ያው ከኛ ሰፈር እንደዚህ አይነት ውበት ታይቶ አይታወቅም።
Oh my God፣ እየቀለድክ ነው?
ከልብ የሆነ ቆንጂት ከየት ወደ የት ነው?
ያምሃል? ምን አይነት ደንቆሮ ነው?
እሙዬ አረጋጊ።
የድሃ ልጅ ሂድና እኩያ እንፈልግ።
አቡሌ
ኧረ ስድብ፣ ኧረ ስድብ።
ወይኔ አቡሌ አንተን ያስደፈርከኝ።
አከናነበች።
ተረጋጋ። እንደተለመደው እናደርጋለን።
ሲጀምር እሱ አይደለም ያስደፈረ appearance ነው።
አዎ ምንድን ነው ትጣላኛለህ? በስርዓት ጫን።
ፊጋው አንተ ነህ።
ገጋሚ ሰብሳቢ ሰብሳቢ።
ተራ አስከባሪው ነው መቼም ፊጋው።
ደምዳሚ ዱርዬ ብሎ አስወሪ ገጋሚ የምፈላ።
ፊጋው ስልክ እየተደወለ ነው።
ኩኩሻ ማን የደወሉ?
ኧረ ፊጋው እኔ እኮ ትምሮ ላይ
ተማር ሲሉ እምቢ ትላለህ። አምጣው እባክህ።
ፊጋው አለህልኝ ወንድም ጥላ።
አለሁልሽ ምርጥላ።
ላይ ሰፈር ቶሎ ድረስ።
ላይ ሰፈር ምን ችግር አለ?
እንደሱ ማለት አይደለም።
ምን ያንተባትበዋል? የተፈጠረውን ተናገራ።
የሌለ እርቦን አቡሌን ከምትሰርቅ ጠይቅ አልኩት።
እና ምን?
አንድ ቀሚስ ሰፈር እያለፈች አቡሌ ሲጠይቃት
እና ምን ተፈጠረ?
የድሃ ልጅ ብላ ሰደበች። የድሃ ልጅ ብላ ሰደበች። የድሃ ልጅ ብላ ሰደበች።
ስልኩን እንዲህ እንዲህ አራቀው ማለት ነው ላለመስማት።
የት ናችሁ?
ምን ልታረጋቸው ነው? ገንዘብ ልትወረውርላቸው ነው?
የዱርዬ መልኩ ኑሮ ቢቀይረው አልሞላለት
ቺኳ የድሃ ልጅ ስላለችው ሊበቀልላቸው እየሄደ ነው።
ፈተና ስትጎር ቢያይ አራዳ ይኮንም ባራዳ ልጅ ላይ።
እኔ እኮ ግን አንድ ጌች የተናገረው ነገር ልብስ ከዚህ ሁሉ ሰው እኮ ከተቀበልክ ነህ ማለት ነው እኮ፣ ደሃ ነህ ማለት ነው እኮ።
አልሞላለት
ለምን ይከፋሃል?
ፓ እኔ ደግሞ አዲስ freak ነሽ ብዬ ልበላሽ።
ሂድ እባክህ። የት አሉ?
ኧረ አንድ ነች።
እሺ የት አለች?
እያሱ ላይ ካለው ቡና ቤት ደቅ ብላለች።
ጥሩ፣ እኔ እንደተቀመጥኩ መተህ ጠይቃታለህ።
ምን ብዬ?
አግቢ ብለህ ነዋ። ምን ይመስላል? ጨላ ነዋ።
እስቲ
አሁን እሱ ሀብታም ስለሆነ
ይቅርታ ልዕልቷ፣ መቀመጥ እችላለሁ?
ማንም ሰው እኮ ልዕልት ብሎኝ አያውቅም።
ምን አልሽኝ?
አዎ ይቻላል።
አየው በቃ አሁን እሱ በአለባበሱ ማረካትና ቁጭ በል ብላ ፈቀደችለት ማለት ነው። እኔ መጀመሪያ ጥያቄ አለኝ። የዚህን ፊልም part two የምፈልጉ ሰዎች comment ላይ part two እያላችሁ ጻፉ። ግን ጥያቄ አንድ ሰው ገንዘብ ከሌለው እና ደግሞ ድሃ ከሆነ basically እንደኔ ማለት ነው፣ መጥቶ የሆነ ሰው መጥቶ ድሃ ብሎ ስለተናገረው ለምንድን ነው offended የሚሆንበት? ያንን ነገር ከሆነው ምንድን ነው ጥፋቱ መባሉ? እና ይህንን አስረዱኝ comment ላይ፣ እኔ ስለማይገባኝ ነው።
ምን ሆነሽ ነው አንቺ እንደዚህ አቸኩለሽ የጠራሽኝ?
ባለፈው ኢንተርኔት ላይ አዋራዋለሁ ያልኩሽ ልጅ የለም? ዛሬ እንገናኝ ስላለኝ ብቻዬን ስለፈራሁ እንድታጣብቂ።
እንድታጣብቂ ቃሉ ደስ
ከፎቶዎች በላይ በአካል በጣም ነው የምታምሪው።
አንተ ምን አትል።
የበላችሁ የኔ ቆንጆ።
አይንህ ምን ሆኖ ነው? ኧረ አጎረሳት።
እኔ እያለሁ ነው ጓደኛዬ
አብዬን style።
ለምን
አይኑ እኮ ነው።
ያሟል እንዴ?
አይኑ ነው ምን ያርገው? ዩቲ ደግሞ በጥፊ ተመታ ደንግጣ ችፕሱን አፏ ላይ ከሚቀርማ ልብላው ብላ ጎረሰችው ማለት ነው። ለአንቺ አጎርሳለሁ ብሎ ነው። ለምን አትረጁ? ምን እየተጫወታችሁ ነው? ጭዌ ተያዘ።
ጋሽ በቄ ጋሽ አንቁኝ ጋሽ አይነ
በሌ ከዛ ትያሴ ከዚህ አቀናበሯቸው። እንዲህ ነው እንጂ ማስተካከል፣ እንደዚህ አደብ ማስገዛት።
ስንት ነው ሂሳቡ እናቴ?
100 ብር ብቻ።
የትኛው ነው 100 ብር?
ይሄኛው ነው።
ማነው ማነው?
ኧረ ኧረ በርጠሚዮስ፣ ኧረ perspective አይተዋል። እሱ ደግሞ ዱዳ ነው፣ እንዴት ያስረዳው?
ሊያድነው እኮ ፈልጓል እኮ፣ እንዴት ያውራ? አንዱ አይን የለውም፣ አንዱ አፍ የለውም። በቃ አይ dark dark ነው በቃ።
ኮንዶም ስጭኝ እስቲ።
ቻቻ።
ምን ነው ጾም ገብቷል ምናምን ልትይ ነው?
አይደለም፣ ጾም ገባም አልገባም ዝሙት ሞት ነው።
እሱን ተይው፣ ኮንዶሙን ስጭኝና ልሂድ በቃ።
እሺ መልካም ቀን።
እሱ ነገር ዘንድሮም ሱቅ ላይ ይሸጣል።
ተገዝቷል ነው የምልሽ። ይቺ ደግሞ ምንድን ነው ኮተት የምታበዛው? ወይኔ ውዳሴ ማርያም፣ ይቺ ልጅ ሀና፣ አንቺ ሀና።
ቻቻ ተረጋጋ።
ደግ ነው ያደረግሽው።
ውዳሴ ማርያምን ከየት አመጣሻት?
የኔታ ናቸው ትናንት መጥተው የሰጡኝ። አንተማ ጣልካት አይደል? ትናንት ምዬ እንዳላልካት፣ ነይልኝ እንዳላልካት፣ ጎሳ ልቤ እንዳላልካት ሸሻት አይደል? እንግዲህ ልጅ ሆነ ውዳሴዋን የቀጸልክባት መጽሐፍቹት ማርያምን አይተህ እንኳን አትመለስም።
ሀና እባክሽ ተይኝ፣ ቁስሌን አትነካኪው። አንዴ ጠፍቻለሁ። አሁንማ ፈጣሪ አያቀኝም።
አሂ ሁላችንም እኮ የኃጢአት ስርቻ ስር ተደብቀን ያቀናል። ፈጣሪ እኮ አዳምን ከመፍጠሩ በፊት እንደሚበድል ያውቅ፣ እኛንም ያቀናል። ማረኝ ያለም ይማራል።
አዎ እኔንም ይምረኛል። አሁን ልሂድና ይቅርታ ልጠይቀው።
ጎበዝ።
ኧረ አንተ ምን አይነት ትምህርት ነው? በእንደዚህ አይነት situation ላይ ምንድን ነው ውስጡ ራሱ feel የሚያደርገው? በቃ ወደቅን፣ ከዚህ በኋላ ረሳን ፈጣሪ ብላችሁ የምታስቡ ሰዎች ራሱ እናንተ ራሳችሁ ላይ ተስፋ ካልቆረጣችሁ እሱ መቼም በእናንተ ነው ተስፋ ማይቆርጠው። ያረዳ ልጅ።
ፍቅረኛዬ ከውጭ ልመጣ ነው። ጸዳ ያለ አበባ ስጠኝ ወንድም።
ይህማ አይሆንም። ትቸኩላለህ። አዲስ ልስራለህ።
አረ በፍጹም፣ ለፍቅረኛዬ አዲስ አበባ ነው የሚገባው። 30 ደቂቃ አለኝ። አሪፍ አድርገህ ስራልኝ። እሺ።
በጣም ናፍቃታል መሰለኝ። ደሞ በጣም አምሮብሃል።
አምሮብኛል አይደል?
ምን ነው አስቀየምኩ እንዴ?
አረ በፍጹም፣ እንዲሁ የምትሰማው ዘፈን ገርሞኝ ነው። ብዙ አመት ጠብቄያታለሁ። ለ6 ዓመት ተያይተን አናውቅም። ናፍቃኛለች። ላያት ጓግቻለሁ።
ደስ ይላል። ፍቅር የጀመራችሁት እዚሁ ነው?
አይደለም፣ ያወቅኳትማ በፌስቡክ ነው። እስካሁን በአካል ተቃቅፈን ተያይተን አናውቅም። ታውቃለህ፣ ታምቼባታለሁ። አትመጣም፣ አይገናኙም፣ ሌላ ወዳ ትተወዋለች ብለውኛል። ሊያጣሉም ብዙ ሞክረዋል። ብዙ ተፈትነናል። እሷ ግን እኔም ብላ እየመጣች ነው። ደሞ እኮ ላገባት።
አሁንማ አልፏል። የምን መቆዘም ነው? ተነስ እንጂ መታለች እኮ።
በቃ አበባውን አሸክመህ ላከው ወንድሜ።
ወንድም መግቢያው ቤት በኩል ይሆን?
ይኸው ይኸው፣ በዚች ጋር እንደዚህ።
ሰላም ዋል ወንድሜ።
በፌስቡክ የተዋወቃት ተገጨ።
ሕይወቴን የዘራሽ በመሞት መካከል።
ወይኔ ሲያሳዝን።
ወይኔ ወይኔ ወንድሜ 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 ተነስ ተነስ። እንዳትጨፍን እንዳትጨፍን አይንህን እንዳትጨፍን አይንህን።
አበባ እንደያዘ።
ንቃ። ውሃ ውሃ ይዘህለት ና።
ውሃ ምን ጥቅም?
እንካ ወንድሜ።
ኧረ ሲያሳዝን አንተ 6 ዓመት ሙሉ ጠብቆ።
ወንድሜ መታለች እኮ፣ የናፈካት መታለች።
ሰው እኮ ግን ባሰበበት አይኖርም። በቃ ባሰበበት አይኖርም፣ ባሰበበት አይውልም። መጥፎ እድል ማለት በቃ አሁን እናንተ መጥፎ እድል አለን ብላችሁ እያሰባችሁ ነው አይደለም? እንደዚህ የሚሆንም ሰው አለ። በቃ ለአመታት ስንት ተስፋ ይዞ ከተስፋው እንኳ ሳይገናኝ ዝም ብሎ አየር ላይ የሚቀር። ከእንደዚህ አይነት ነገር ደግሞ ይሰውራችሁ።
ሲጀመር ይሄ ሁለተኛ ጊዜሽ ነው። ሁለተኛ ጊዜ።
ኧረ ጥፊ።
ሴት ልጅ የምትመታ፣ ሴት ልጅ ትመታለች። ምን አይነት ሰው ብትሆን ነው እሷ የምትመታት?
ምን አገባሽ? ምን አገባሽ? ፈልገሽ ነው? እኔ ቢመታኝ ባለቤቴ ነው፣ አጥፍቼ ነው አይደል? እኔ ቢቀጠቅጠኝ ቢገለኝ ቢያርገኝ እሱ ሲጀመር ማለት ነው ምንም ነገር ቢያደርገኝ
በማያገባሽ ጥልቅ።
ምን ቀለም አልገባኝም። ለምን መጣሽ? ምን ይመለከትሻል? ቢገለኝ ይመለከትሻል። ማንሽ ሲጀመር አንቺ መገለኝ ምን አገባሽ? ቢመለከ ባሪያ
እሱ ራሱ ይኸው ተገርቦ ይኸው
እኮ ይገለኝ ምን አገባሽ እንዴ? ፈልገሽ ነው?
እሰይ ልደብደብ አበጀ። ምን አገባሽ አንቺ ተብለሻል። እንደዚህ በማያገባችሁ ነገር እንዳርጎ ዝንብ ጥልቅ የምትሉ የሰው ህይወት ላይ የራሳችሁን ህይወት ያው ለምን ሰው ደግ አስባችሁ ብታረጉለት ራሱ ከክፉ ነው የሚተረጉምላችሁ። አሁን የዚች ነው በቃ ባጎረስኩ እጄን ተነከስኩ ማለት።
አረ ከነጋ አልበላውም በእናታችሁ።
አይደብርም እንዴ? ይኸው ለቤት ያዝኩት ነው። እሺ እንካይም ብላ።
ወይኔ ማፈቅራት ልጅ።
ጃኬቱንም ተቀበለዋ።
ምንድነው
እየረዳሃቸው ነው። እቺ እሷን ልታማልል
እንዴ ፍቅር እንዴት ነሽ? ሰላም ነው አለሁልሽ።
እየረዳችው።
ሁሉ ጊዜ ከሱ እርዳታ በምግብ እንኳን ራሳችሁን ቻሉ እንጂ።
ማን ነው ራሱን ያልቻለው? ደግሞ እንዴት ነው የምታምረው በእናታችሁ። ይሄ ጸጉሩን ቢላጭ የባልታይ ዘርቃ የመሰለ ልጅ ደግሞ ከየት የተገናኛችሁ?
አንተ እኮ ካልሲዎቹ እንዳለ አራውጦ ወጥቷል እኮ፣ እየቀመሰ ነው የሚገዛው መሰለኝ።
አንተኛው ዝም በለኝ እሺ። አንጋፋ ድምፃዊ ምቀኛ።
አንተ ራሱ ዝም በል። ይሄኔ እኮ በዚህ እድሜው ቀበቶውን ብታወልቁት በሽንት ጨርቅ ታስሮ ነው የወጣው።
ይሄ ምን አባቱ ስልኩ ራሱ ጠቃጠቆ እኮ ነው። እስኪ አውጣው።
አባት በዚህ ነበር text የምታደርግልኝ? እኔ እገዛለሁ አለ። እሺ።
አየህ፣ ቢከፋኝም ቢደላኝም ከሱ ውጪ ወደ ውጪ ብላቸዋለች። በቃ ይሄ ለሀብት ብላ ሳትቀርብህ ስትቀር እንዲህ ነው የምትሆነው። በቃ ችግር ራሱ ብታይብህ ችግር የለም ከነ ችግሩ እወድሃለሁ ነው የምትልህ።
አንቺ እኮ እስክትመጪ መኪናዋን ላስወልውላት ብዬ ነው።
አሬው ደርሻለሁ። እያየሁህ ነው እኮ አላክ ነኝ።
እንዴ እዚህ ደርሰሽ ነው እንዴ?
እንዴት ነው የኔ ፍቅር?
ውስጡን ላጽዳው ቁልፍ።
እንዴ
ሰውዬ ቁልፉን አትወስደው? ምንድን ነው ትተዋወቃላችሁ?
ና ና ና ና፣ የድሮ ፍቅረኛ ያልክህ እኮ እሱን ነው። ሲያሳፍር። አሁንም ድረስ መኪና ጣቢ ነህ።
ህይወት እኮ አንዳንዴ እንዲህ ናት።
ተው ተው ተው፣ የሰነፎች ወንዶች ወሬ ነው። ሄደ መኪናውን አጽዳ ሄደ።
እሺ ምን እንደዚህ አንቋሸሻችሁ? እኔ እኮ ስራ የሚሰራን ሰው የሚንቅ ሰው በጣም ነው የሚደብረኝ። በቃ ስላለህ ብቻ እንዴት አንተ ደሃ ላይ ክፉ ልሁን ትላለህ?
ጨርሻለሁ።
ከሰው አልጠብቅ ልትረፍ አልፌ ከራሴ።
ስንት ነው ሂሳብህ?
ኧረ በሶፍት ጠረገው።
ጥጋብ ጥሩ ነው፣ ግን እቺ ናት የጎደለች። ያዛት ያዛት ያዛት፣ ጎበዝ። አዎ ዝቅ ተብሎ ነው የሚታደገው።
አሁን ምን እንደዚህ ያደራረገ? እኔ ደግሞ እኮ ከሱ ሁሉ የሚያስቀኝ እኮ የእሷ ነው። በሱ መኪና ገና ለገና ፍቅረኛ ሆንኩ ይበላ ጭራዋን ቁልት የምታደርገው። በቃ ይሄ ነገር ተለመደ መሰለኝ። ግን በሰው ንብረት መንቀባረር ምናምን በቃ እሱ ቢያንስ ቢያሽቃብጥ ራሱ ኖሮት ይዞት ነው በቃ። አንቺ ግን እንደዚህ ሳይኖርሽ አትናቂ።
ወይኔ ዳግም አጠገቤ ልጅቷ ቆልጭ ቆልጭ ትላለች። እኔ ነው ምን ልጋብዛት?
ጸጉራችሁ ምንድን ነው?
በእናታችሁ ዝም ብዬ ትኩስ ነገር እንጠጣ ልበላት እንዴ? በቃ እንደዚህ ይሻላል። በባዶ ከምንቀመጥ።
እኔ የምልሽ እንዲህ በባዶ ቁጭ አደረኩሽ አይደለ?
ወይ
የሆነ ትኩስ ነገር እንዘዝ አይደለ?
ኧረ ችግር የለውም።
አረ በባዶማ እኔ ሰው አስቀምጬ አላውቅም። እሱ የሆነ ትኩስ ነገር እንዘዝ።
ጸጉራችሁ ምንድን ነው?
አልፈለግኩም ነበር ግን
ምን ልታዘዝ?
እንትን ምንድን ነው ይሄ ትኩስ ነገር ታዘዝ፣ ትኩስ ነገር ታዘዣት።
እሺ ትኩስ ነገር ቅቅል ጥብስና ጭቅል ትኩስ እንዲህ ተከተከ። የኔ ፍቅር ለአንተስ ታዘዛት።
ለእሷ ብቻ ነው ሁሉ። በል እንግዲህ 20 ብርህን አስቀምጠህ እኔ አላቃትም በእሷ እቃዋን ትጠብ kitchen ገብታ። እኔ ግን ከዚህ ሁሉ ጥያቄ የሆነብኝ ማን ነው ወደታች ዘቅዝቆ መሬት የጠረገባችሁ ነው? በቃ እንደዚህ ነጭ ሆኖ ጭንቅላታችሁ አይተዋል። ግን በቃ እኮ ይሄ እኮ ሳያርዱ ማለት ነው። ድሮ እኮ ነው ይሄ። ኧረ በጣም እኮ shame እኮ ነው። አንተ የሰፈራችን ተምች አሮጌ be like
ወይዘሮ አስቴር
ምን ሊያደርጉ ነው?
ይድፋ ባጭር ያስቀር።
ምናቸውን ያየኸው የወይዘሮ አስቴር? ኧረ ይህ ልጅ በኦንላይን ሰራተኛ ስቀጥር be like
ምግቡ አይደርስም እንዴ? ልጅ ምን እየሰራሽ ነው? እንዴ?
ምን እያደረገች ነው?
ምን እየሰራሽ ነው? ዘይቱን እየለካው ጋሼ። የት አለ ምግቡ? ያው ጭራሽ አልተካሽም። ነይ ውጪ ጋሼ፣ ነይ ውጪ። ጋሼ ምን አባሽ ቀረሽ? ባለፈው ሻወር ቤት የሰው ዙር አለቦት።
የሰው ዙር። ኧረ ምን አይነት dark ነገር ነው! ኧረ ዛሬ ምንድን ነው? በል እንግዲህ የሶስት ዙርህን ከፍለህ አባራት። ምን ይባላል ይሄ ታዲያ? ታምች ፈላ be like
እኔ ልጅ ከይሲ እንካ እስቲ እንደው አንተ ምስጋና የለ። ወይዘሮ አስቴር ኧረ አፈሙዞትን ዞር ያርጉልኝ። የልጅ ከይሲ እርኩስ ሂድ ከዚህ። ድሮም ሲደቅኑብኝ ገብቶኝ ነበር።
አርፈህ ዳቦህን አትበላም። ምን አሳየህ? ቆይ
ቆይ አንተ በጣም የታገስኩ አልመሰለህም?
ቆይ በዚህ ልክ የሚያበሳጭ ነገር ነው እንዲያደረግኩት?
በቃ እንደውም ከዚህ በኋላ አልፈልግም። እንዳትደውልልኝ፣ text ም እንዳትልክልኝ። በቃ ከህይወቴ ውስጥ ውጣ።
ምን አጥፍቶ ነው?
እርግጠኛ ነሽ?
አዎ።
እሺ።
እንዴ የምሩ ነው እንዴ? ሄደ እኮ።
ትለምነኛለች ብለህ እኮ ነው።
ቆይ ለምንድን ነው እሺ ብቻ ብለኸኝ የምትሄደው? እያናገርኩ አይደለም እንዴ?
አውቅሻለሁ እኮ ከልብሽ እንደማትናገሪ። ቁጣሽ እስከሚበርድልሽ ዞር ልበልሽ ብዬ ነው።
ኡፍ ችግሬን እኮ አውቀዋለሁ። እሺ በቃ ይቅርታ።
ነይ ወደዚህ።
ወይኔ ደስ ስትሉ! በቃ እኔ እንደዚህ መለያየት የሌለበት መተቃቀፍ ላይ ሆኖ የሚያልቅ movie ልቤ ነው ደስ የሚለው ነው የምልህ።
የሆነ ቀን ከዚህ ሰፈር ስትወጣ አይቻታለሁ ተደብቄ። እዚህ ነው ሰፈሯ።
ኧረ እባክሽ አላምንሽም። እሷ እዚህ ሰፈር ልትኖር ይቅርና የምታውቀው ራሱ አይመስለኝም።
ዳግም ብታምነኝ ነው የሚሻልህ።
ይሄው ወጣች።
ያቻት እንዴ ሀና!
እንዴ ሀና፣ ሀና፣ ሀና!
ለምን እንደምትሮጠው? ምን ሰርቀሽ ነው? ምን ሰርቀሽ ነው እህቴ?
ወይኔ!
ነይ ቶሎ በይ አፍጥኙ።
ጠብቀኝ እስቲ አንተ ደግሞ።
በ heel እዚህ ሰፈር ምን ልትሰሪ መጣሽ? ለነገሩ ይቺ ለነገሩ ለምዳው ነው የሚሆነው።
ስታስጠላ።
እንዲህ እንደተጫወተችብንማ አትቀር። እና በዚህ ጋር።
እንዴ ሀንዬ፣ ምንድን ነው እንደዚህ ሁሌ ማማር? አረ ደብሮኛል። የሆነ መላካለሽ።
በቃ ነገ ነገ እሰጥሃለሁ። እሺ አሁን ቸኩያለሁ።
ነገ ትላለች እንዴ? ድሮስ ኑሮ የማይመስል ሰው ፋራ።
እሷ እያመለጠች ነው። ለምን አትረዳትም?
ዛሬ ሰው
እኔ የምልህ በዚህ ጋር የሆነች ልጅ ስታልፍ አይተህ
ትላለህ። ሀናን ታውቃታለህ አይደለ? ቤቱ ጋር ነው ያለፈችው።
ማለት ደግሞ ሀና? ኧረ እኔ እንደዚህ የምትባል ልጅ አላውቅም።
እኔ የማደርገውን አውቃለሁ። እሺ አሁን እሷ አታውቃትም?
አሁን ቀይ ቀሚስ ለብሳ በዚህ ጋር አለፈች። በዚህ በኩል እንዳትሳሳት እሺ። በዚህ በኩል ቀይ ቀሚስ ለብሳ አሁን
በብር፣ ወይኔ በብር የሚሸጥ ይሄ ይሁዳ።
አንቺ።
ቆይ ለምን አስፈለገ እኛም በዚህ ልክ መዋሸት?
ምን ላርግ? ከሁላችሁም ያነሰ ህይወት እንደምኖር ካወቅ እንዳትወኝ ፈራው።
ስለዚህ የሌለሽን ሀብት ስለነገርሽኝ አፈቀርኩሽ መሰለ?
አረ ዳጊ እንደዛ አይደለም።
እሺ እኛ ጋር የሚያመጣሽ ሹፌር ፍቅረኛሽ ነው አይደለ?
አረ አይደለም።
አሁን እሺ የሮጥሽው ከፍቅረኛሽ ይሄ እውነተኛ የማንነትሽን ሲያቅ በመደንገጥ ነው? ቀጣይ ቀን ስታገኛቸው መንታዬ ናት ብለሽ ልስተክሻቸው ነው? ቆይ ለምን መሮጥ አስፈለገ? እናንተ ራሱ ሁሉ የምትከተላት በቃ expose ለማድረግ ሰውን እዚህ life ላይ ስላላለፍኩበት ይሁን የማይገባኝ አላውቅም። እኔ ሰው በሀብት status ኡ እንዴት እንትን ይላል? በቃ ከሌለ የለህም ነው፣ ካለህ አለህ ነው። እሰየው። መሸማቀቅ ምናምኑን ምን አመጣው?
ሀና የምርሽን ነው? እና ድንግልናዬን ሰጠሁት ነው የምትይ?
አዎ ዚዙዬ፣ ከቀን ወደ ቀን ጸባዩ እየተቀየረብኝ ሲመጣ ምናልባት አብሬ ካላድርም ስላልኩት ይሆናል ብዬ አብሬው አደርኩ።
ሀና ግን ያምሻል። አብረሽኝ ካላደርሽ ብሎ ጸባዩ የሚቀይርብሽ ከሆነ ጥንቅር ብሎ ቢቀርስ?
በጣም ነው ያፈቀርኩት ዚዙ፣ በጭራሽ ላጣው አልፈልግም።
ሀና ግን አንድ ነገር ልንገርሽ፣ ለማይገባው ሰው ነው እንደዚህ እየሆንሽ ያለሽው። ቆይ አሁን እሺ እዚህ ነይ ብሎሽ ነው የመጣው?
ኧረ አይደለም፣ ስደውልለት ስልክ አላነሳም ሲለኝ እዚህ ብመጣ ላጣውም ብዬ ነው የመጣሁት።
ኡፍ አንቺ ልጅ ግን ብሶብሻል። በይ አሁን ደርሰሽ ነይ፣ እኔ እዚህ ጋር እጠብቅሻለሁ።
ማን ነው ሰውየው?
ጆዬ እንዴት ነህ?
ደህና ነኝ።
ደህና ነሽ? Hi።
እንዴ ሀና ከየት ተገኘሽ?
ጠፋክ እኮ፣ ስደውልልህም ደግሞ አታነሳም።
Okay፣ ሀና ማለት አንቺ ነሽ?
አዎ።
ሰሚኛለሽ? ከዚህ በኋላ ከእሷ አጠገብ እንዳላይሽ እሺ?
የአንቺን ተራ እኮ ጨርሰሻል። አሁን ተረኛዋ እሷ ናት። አትከታተይኝ። ሁሉም ሴት ይቅመሰኝ እንጂ።
ወይኔ ወይኔ!
ደደብ ፍቅሬ እንሂድ በቃ በቃ በይ እናት።
ወይኔ ወይኔ፣ ከእንደዚህ አይነት ወይኔ፣ ምን አይነት የሚደብር ወንድ ነው። አሁን አንተ ከኛ እኩል ተቆጥረህ ወንድ ትባላለህ። እንዲህ የሰው ህይወት ካበላሸ በኋላ በቃ ከሰው ህይወት የሚወጣ ሰው የእውነት በጣም ነው የሚያስጠላው። ግን ደስ የሚለው ነገር ፈጣሪ ጥሎ አይጥልሽም። በቃ የእሱ የጎዳሽን በደንብ አድርጎ የሚክስሽን ወንድ ይሰጥሻል ፈጣሪ።
አባት ሱሪ ስጠኝ።
ሴትዮ የሴት ልብስ የለኝም። ደግሞ በ10 ብር የምን ልብስ ነው ያለው?
ባቦይ ስጠኝ። ልጄ ላዩ ላይ ልብሱ አለቀ። ጓደኞቹ ፊት ተሳቀቀብኝ። እኔ ደግሞ ለሆዱም ከብዶኛል። እራፊ ሹራብን ብትሆን።
ወይኔ ስታሳዝን።
እንኪ በቃ ይሄንን ይዘሽ ሂጂ።
እንካ።
አይ ይቅርብኝ።
አቦይ ይስጥልኝ፣ አቦይ ይባርኩ፣ አቦይ ይስጥልኝ።
ስስት መከራ
አሜን በል አንተ።
አባዬ።
ጥል ጌጤ አበባዬ የምድር ላይ ጸጋ ጭንቄ።
አሁን ልብስ ተገዛለት፣ ፈላው ልብስ ተገዛለት፣ ልብስ ለበሰ።
ይሄ የኔ አንበሳ። ከአሜሪካ ነው የመጣው። እሺ እስቲ
ከአሜሪካ ተባለ።
የምድር ላይ ጸጋ ጭንቄ አንተ እኮ ነህ
ወይኔ ፈጣሪ፣ እኔ አላምንም።
ወርቅ ነው?
ለኔ ወርቄ ኑርልኛ ድብቅ ስንቄ።
ልትሸጠው ነው ወይስ ልትመልስ ነው?
ስንቄ ኑርልኛ ድብቅ ስንቄ እስካለሁም ድረስ።
ሊሳቅ ሊሆን ይችላል እኮ የሰጠሽ አትመልሽም። አሁን በዚህ አይነት situation ላይ ምንድን ነው ግን መደረግ ያለበት? እስቲ comment ላይ ጻፉልኝ። እንዳዞር እንዳዞር።
ዞረ፣ ይኸው ከኋላ ናት። እንዴት በ magic ነው ከኋላ የቆምሽው? አታየኝም ነው በቃ አታየኝም ነው። አልተሳካም።
ናቺ።
ወይኔ ጉዴ!
ምን ፈልገህ ነው?
ትሰማኛለህ? ካላወከኝ ወንድሟ ነኝ፣ ሀብትሽ እባላለሁ። ከአሁን በፊት ከአንድም ሁለት ሶስት ጊዜ ማስጠንቀቂያ ሰጥቻታለሁ። ከየትኛውም ወንድ ጋር አብራ እንዳትሆን ማለት ነው። ያፋቷትም አንተም እንደ ሌሎቹ ወንድ ከሆንክ ከዚህ ሰዓት ጀምሮ አብረሃት አትሆንም።
ይገባኛል ፍራቻ፣ ምክንያቱም እኔ እህት አለችኝ። መጀመሪያ ሴትነቷን፣ ሰውነቷና መልኳ ስቦኝ እንድንተኛ ስለምፈልግ ነው አፍቅሬሻለሁ ብዬ ቀረብኳት። አሁን ግን እንደዛ አይደለም፣ ተለውጫለሁ። ከቀረብኳት በኋላ ስብዕናዋ፣ እናትነቷ፣ ባህሪዋ፣ ሁሉ ነገሯ በአጠቃላይ የእውነት እንደወዳትና እንዳፈቅራት አድርጎኛል። ስለዚህ እንዳታስብ፣ ከልቤ ነው የምወዳት እና እንደ እህቴም እንደ ፍቅረኛዬም እንደ ሚስቴ አድርጌ ነው የምንከባከባት።
ነው እንዴ?
እና ከልቤ እወድሻለሁ።
እስካሁን አፈቅርሻለሁ የምትለኝ ውሸትህን ነበር ማለት ነው?
እንዴ እኔ ፍቅር ምን ትሰሪያለሽ እዚህ?
የኔ ፍቅር።
ኧረ እሷ ራሷ cheater ናት። ሻማርስ አሁን የምር እወድሻለሁ ነው ያለሽ። እሷ ግን ተበሰጫጭታ ከዛ ደግሞ cheat ታደርጋለች እንጂ በቃ ብዙ plot twist ኦች በአንድ sequence ማለት ነው። ለማንኛውም ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበረ። እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ ቪዲዮዋን like ማድረጋችሁ እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዋናው በቀጣይ ቪዲዮ እስክንገናኝ ድረስ one love, peace out።